ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ፣ አለብን አደራ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ብልሃት ካለው የሰው ልጅ ድንጋይንም መቀቀል ይችላል። ቀለም ከእስክርቢቶ ውጭ ጭቃ ነበር፣ ሲወጣ ግን ብርሃን ሆነ። ጉንዳን መጠኗ ትንሽ ቢሆንም ከኪሎዋ በላይ ትሸከማለች። መርከብ ክብደቱ ግዙፍ ቢሆንም ውሃ ላይ ይንቀሳቀሳል። ሚሳኤል ሸክሙ ከባድ ቢሆንም መንኮራኩር ይዞት ይበራል። ብልሃትን በመጠቀም የሰው ልጅ ዝሆንን ይጥላል፣ አንበሳን ያድናል። ከቀጥታ ክርክር ይልቅ የሰውን ልጅ በምሳሌ ማሳመን ይቀላል። እናም ሕይወትን በጉልበት ሳይሆን በዘዴ እንኑራት፣ በኃይል ሳይሆን በብልሃት እናሸንፋት። ጩኸትና ንግግር የተለያዩ ናቸው። መጻፍና መሞነጫጨርም አይገናኙም። አንዳንድ ሰው መናገር ይችላል፣ አንዳንድ ሰው መጮህ፣ አንዳንዱ ሰው መጻፍ ይችላል፣ ሌላው ደግሞ መሞነጫጨር። አንዳንድ ሰው መሳል ይችላል፣ ሌላው መጫጫር። አንዳንዱ መሞከር ይችላል፣ ሌላው ማስደንበር። አላህ ስብሓንሁ ወተዓላ በእያንዳንዱ ሰው ክህሎትን አስቀምጧል። ያንንም ፈልጎ የማግኘት የእያንዳንዱ ሰው ኃላፊነት ነው። አላህ ስብሓንሁ ወተዓላ እንዲህ አለ፣ ዩእቲ ልሕክመተ መን የሻእ ወመን ዩእተ ልሕክመተ ፈቀድ ኡትየ ኸይረን ከሲራ ወማ የዘከሩ ኢላ ኡሉል አልባብ። ለሚሻው ሰው ጥበብን ይሰጣል። ጥበብንም የሚሰጥ ሰው ብዙውን መልካም ነገር በእርግጥ ተሰጠ። የአእምሮዎች ባለቤቶች እንጂ ሌላው አይገሰጹም። ሱረቱል በቀራ አንቀጽ 269። የሆነ ቀን ሌሊት የምዕመናን መሪ አምስተኛውና ደጉ ኸሊፋው ዑመር ኢብኑ ዓብዱልዓዚዝ ረዲየላሁ አንሁ ከአጃቢዎቻቸው ጋር ወደ መስጊድ ገቡ። ወደ መስጊዱ ሲዘልቁ የኸሊፋው እግሮች ሳያስተውሉ አንድ በመስጊድ ውስጥ የተኛን ሰው ረገጡ። ሰውየውም ብድግ አለና በቁጣ ድምፅ እብድ ነህን? አላቸው። ኸሊፋውም ነገሩን ቀለል አድርገው አይ አይደለሁም አሉትና ሄዱ። በሆነው ነገር አጃቢዎቻቸው ምቾት አልተሰማቸውም። ከሰውየው የሰሙት ነገር በጣም ተናደዱና አደብ ሊያስይዙት አሰቡ። የምዕመናን መሪ ሆይ፣ ይህ ሰው እንዴት ቢዳፈር ለእርሶ እንዲህ አይነት ቃል ይናገራል? አሏቸው። ኸሊፋው ምን የተከሰተ እንግዳ ነገር አለ ብላችሁ ነው ጓዶቼ? አንተ እብድ ነህን ብሎ ጠየቀኝ። እኔም አይ አይደለሁም ብዬ መለስኩለት። ይኸው ነው፣ ሌላ ምንም የተፈጠረ አዲስ ነገር የለም አሏቸውና ነገሩን አብርደው ጉዞአቸውን ቀጠሉ። ይህ እንደ ንጉሥ ከሚፈራ አሚር የወጣ ቃል ነው። ግና ንጉሡ ራሱን እንደ ማንኛውም ሰው የሚመለከት ነበር። ሕይወት ከሰው ጋር መኖር ናት። በግራ ቀኟ፣ ከኋላ ፊቷ ከሰው ጋር እየታከክን ነው የምንኖረው። ዛሬ ላይ ከሰው ጋር በሰላም ለመዋል ለማደር ብሎም ዱንያን ለመዝለቅ የዚህ አይነቱ ባህሪ ያስፈልጋል። በተለይ የዘመኑ ሰው ሲበዛ ብሶተኛ ሆኗል። በትንሽ በትልቁ ይነጫነጫል፣ ይቆጣል።
አንድ ሰው ብሶተኛ መሆኑን ከተረዳን ከሱ ጋር ሰጣ ገባ መግባት ነገሩን ማባባስ ነው የሚሆነው። ገላጋይም ለመገላገል ተመልካችም ለመፍረድ ይቸግራል። ያ ከመሆኑ በፊት ራስን መያዝ፣ ነገሮችንም ቀለል አድርጎ መመልከት፣ የማንቋቋመው ግንፍል ግንፍል የሚል ባህሪ ካለብን ደግሞ በተቻለ መጠን ከሰው ላለመነካካት መራቅ አስፈላጊ ነው። በሌላ በኩል ደግሞ ተነካው ብሎ እብሪተኛ ከመሆንና ከመሰል ባህሪ ለመራቅ መታገል አለብን። በትንሽ በትልቁ መናደድና ያዙኝ ልቀቁኝ ማለት፣ ግጭት ውስጥ ለመግባት መንደርደር የሙስሊም ባህሪ አይደለም። ሙስሊም ቁጣውን በመዋጥና ነገሮችን በመቻል ይታወቃል። በማያስቆጣ ነገር መቆጣት የመሐይማን ባህሪ ነው። ሙስሊም ከሰው በተለየ መልኩ ለራሱ የሚሰጠው ክብር የለም። አይደለም በስህተት አውቀው ለነኩትም ምክንያት ሰጪ ነው። ታጋሽ ነው። ይቅር ባይ ነው። አላፊ ነው። በትንሽ በትልቁ ነገሮችን ማጋጋል፣ ተነካው ተደፈርኩ ብሎ መዝለል ማለት የኩራት ምልክት ይመስላል። ነገረኛነትም ይመስላል። አፍንጫችን ላይ ካለች ቁጣ አላህ ይጠብቀን፣ ከኩራትና ንዴትም ያርቀን፣ መልካም ባህሪንም አስፍቶ ይስጠን። ሰምቶ መቻልና ንቆ መተውን የመሰለ ነገር ይኖር ይሆን? ዛሬ ላይ የአዋቂ ቁጥር ከማነሱ ጋር አዋቂ ነኝ የሚል ባይ በዝቷል። አዋቂ ነኝ የሚልን ሰው አዋቂ እኔ ነኝ እንጂ አንተ አይደለህም ብለህ ቆመህ አትከራከረውም። አዋቂ ነኝ ብሎ ራሱን የቆለለውን መሐይም ማሳመን ከባድ ነው። የቦታዎች ተገቢውን ሰው አለማግኘትና የጃሂል ከፊት መሆን ከቅያማ ምልክቶች መካከል አንዱ መሆኑን እወቅ። ዱንያን አላህ ነውና እንዲህ ያደረጋት አብዝተህ አትገረም፣ ብዙ አትማረር። ተወት አድርገኸው ወደፊት ቀጥል። አንድ ነገር ባለቤቱ ላልሆነ ሰው የተተወ እንደሆነ ቅያማን ጠብቅ ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። እናም በዚህ አይነቱ ጊዜ ዝም ብለህ ቅያማን ጠብቅ። ጃሂል ጋር ተከራክሮ ማሸነፍ ከባድ ነው። አላዋቂን አታውቅም ብሎ ማስረዳት ከንቱ ድካም ነው። ጉዳዩ ለገላጋይም አስቸጋሪ ነው። ዛሬ ላይ የሆነ ጊዜ ድንገት አዋቂ ሰው ጠፍቶ ኢማም እንዲሆን የተደረገ ሰው ከሱ የተሻለ ኢማም መጥቶ ቦታውን አስረክብ ቢባል አያስረክብም። ስልጣኑን ልቀቅ ቢባል አይለቅም። ከነ አላዋቂነቱ ካልመራው ብሎ ሙጭጭ ይላል። ከሱ በላይም አዋቂ እንደሌለ ያስባል። ይህን ሁሉ ትተው ካልሄዱ ዱንያ በየፌርማታው ከትክክለኛ ጉዞአችን ትገታናለች። ከኛ የሚጠበቀው የቻልነውን ያህል ማሳየትና ማድረግ ብቻ ነው። ወደፊት ብዙ የመራመድ ዓላማ አለኝ ካልክ ንግግራቸው ትክክል እንዳልሆነ የምታውቃቸው ሰዎች ስላንተ ስለሚሉት ነገር ጆሮ አትስጥ። ለመልካም ካልሆነ በስተቀር የሰዎችን ንግግር ከመሬት አታንሳ። ተራ ወሬዎችን እግርህ ስር አድርግ። እዚያው በጫማህ እሸውና ከመሬት ደባልቀው። ንቀህ ተወው። እዚያው እሽት እሽት አድርገው። ገለባውን ነገር አንስተህ ለዓይንህ አታቅርበው። የማይታይን ነገር በማጉሊያ መነጽር እንዲታይ አታድርገው። ሕይወት የሌለውን ነገር ነፍስ አትዝራበት። የሰው መጥፎ ንግግር ውዳቂ ነውና አቧራውን አራግፈህ ሕይወት አትስጠው። ርካሽ ነውና ዋጋ እንዲያወጣ አታድርገው። ጆሮህን ከማስመታት አሳልፈህ ወደ ልብህ አታድርሰው። ዱንያ ላይ ዕድሜህን ሊያቃጥሉ ከሚችሉ ነገሮች መካከል አንዱ ለእያንዳንዱ ሰው ለማስረዳት ብለህ የምታጠፋው ጊዜ ነው። ከአንዳንድ ነገሮች አንጻር አይተህ እንዳላየህ ሰምተህ እንዳልሰማህ መሆን ግድ ነው። አንዳንዴም እንደሚያልፍ ጥይት ለጥ ብለህ ተኛ። የተኛ ሰው የሚያየውም ሆነ የሚሰማው ነገር አይኖርም። ቢሰድቡትም አያመውም፣ ምንም አይሰማውም። እንቅልፍ ውስጥ የገባ ሰው አይናደድም፣ አይበሳጭም። እንቅልፍ ሌላ ዓለም ነው። እዚያ ዓለም ውስጥ ስትገባ ሁሉን ነገር ትረሳለህ። ጭልጥ ያለ እንቅልፍ ሲወስድህ ከሰው የምላስ ዱላ አንጻር እንቅልፍ ውስጥ መሆንን የመሰለ ነገር የለም። እንቅልፍን የመሰለ ማሸነፊያ ድል የለም። ችግሩ እንቅልፍ አልወስድህ ካለ ነው። በየምቱ የምትታመም ከሆነ ነው። ስለዚህ ብልህ ሁን። ምንም እንዳልተፈጠረ ነገር አድርገህ ተጠቅልለህ ተኛ። አዎ፣ እንደ አስሓቡል ካህፍ ሰዎች ዝም ጭጭ በል። ዋሻው ውስጥ ረዥም እንቅልፍ ተኙና ከእንቅልፋቸው ሲነሱ ድልን ተቀዳጁ። ሲነሱ ያኔ በዘመናቸው ጠላቶቻቸውና አሳዳጆቻቸው የነበሩ ሁሉ ወደ መቃብር ወርደዋል። ሰዎችም ስለ እነርሱ ረስተዋል። እነርሱ ግን ዛሬም ድረስ ሕያው ናቸው። አንዳንድ ጊዜ መተኛት ግድ የሚሆንበት ጊዜ አለ። አዎ፣ አንዳንዴ ለወሬዎች ትኩረት ካለመስጠት አንጻር ተኛ፣ አትስማ፣ ተኛ፣ አትይ፣ ተኛ፣ አትናገር። ማየት የምትፈልገውን ብቻ መርጠህ እይ። መናገር የምትፈልገውን መርጠህ ተናገር። መስማት የምትፈልገውን መርጠህ ስማ። ካልሆነ ተኛ። ያኔ ሰላም ትሆናለህ። መልስ አትስጥ፣ ሰዎች የሚከተሉት መልስህን ነውና። ስለ ሰው ሲያወሩ የሚውሉ ሰዎች ድሆች ናቸው። ቢሰግዱም ቢጾሙም የቱን ያህል መልካም ሥራ ቢሰሩ የቂያማ ቀን ሥራዎቻቸውን ላሟቸው ለሰደቧቸው ሰዎች ያስረክባሉና። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.